በባህር ዳር ዙሪያ ወረዳ የአንዳሳ አካባቢ ረግረጋማ መሬት አቁሮ የያዘው ውሃ ለወባ ትንኝ መራቢያነት ምቹ አድርጎታል። በዚህም የተነሳ ለወባ በሽታ እየተጋለጡ መሆኑን የአካባቢው ነዋሪዎች ይናገራሉ። ከዚህ በፊት በተለይም በክረምቱ መግቢያ አካባቢ ይደረግ የነበረው የኬሚካል ርጭት አለመኖሩና የወባ ትንኝ መከላከያ አጎበር በሚፈለገው ልክ ባለመዳረሱ ከሌላው ጊዜ በተለየ ሁኔታ በወባ እንዲጠቁ እያደረጋቸው መሆኑንም ነዋሪዎቹ ይገልጻሉ።
ዘንድሮ ያን የሚረጨውንም አረጩንም የምንፈልገውማ ዛንዚራ ነበር። በየወቅቱ ታጥቦ መድኃኒቱን ያልሻረ እንትን እንፈልግ ነበረ። ግን አነሰ ሲሉና ከምን እንደርሳለን አልቆብናን እየገዛችሁ ተጠቀሙ ሲሉና የአቅም ማጠር ይሄን አሮጌውን በሳሙና እያጠብን እንዘረጋላቸዋለን ለዝንቡም ለምኑም እያልን። አሁን ራሱ ቤተሰብ አንድ ጊዜ ሁለት ጊዜ ቀርቶ ሶስት አራት ጊዜ እስከ አምስት ጊዜ ወባ የተነደፈ ጉብል አለ።
በአካባቢው የሚገኘው የአንዳሳ ጤና ጣቢያ ያገኘናቸው ተገልጋዮችም የወባ በሽታ ተጠቂው ቁጥር ከፍተኛ በመሆኑ የተነሳ ሕክምናውን ለማግኘት ለተራዘመ ወረፋ እየተዳረጉ መሆኑን አንስተዋል።
የሕክምና ጉዳይ ጥበት አለ፣ በጣም ጥበት አለ። በ3 ቀን በ4 ቀንም እንዲሁም ያልደረሰበት ጊዜ አለ እና ሕክምናውም ቢስፋፋልን፣ ሁለተኛ ደግሞ እንደገና ባለሙያዎችም ተጨማሪ ቢሆን ጥሩ ነው።
ባለፉት 3 ወራት ወደ ጤና ጣቢያው ከመጡ 7200 ታካሚዎች ከግማሽ በላይ የሚሆኑት የወባ በሽታ ተጠቂዎች መሆናቸውን በጤና ጣቢያው የህብረተሰብ ጤና አደጋዎችን የሚከታተሉት ወይዘሮ ደህንነት ይግዛው ይናገራሉ። በአካባቢው የወባ ተጠቂው ቁጥር በመጨመሩም ሌሎች ተጨማሪ ባለሙያዎችን ከሌላ አካባቢም በማምጣት ጤና ጣቢያው አገልግሎት እየሰጠ መሆኑንም ገልጸዋል።
አሁን ላይ እንዲጨምር ያደረገው ዋነኛው ምክንያት ብለን የወሰድነው እንደኛ ሁሌም በየአመቱ ርጭት ይካሄድ ነበር። አጋጣሚ ግን በዚህ አመት የኬሚካል ችግር ይሁን የበጀት ችግር አይታወቅም። እሱን ማሴፓን phase out አደረገ። በዛ ምክንያት አልተረጨም እና ለዚያ ነው ይመስለን። እኛ በጤና ጣቢያው ባለሙያም ከሌላ ከዚህ ወረዳም ባለሙያ መጦልን ጤና ጣቢያ ላይም እንዲሁም ደግሞ ቤት ለቤትም እየዞርን ደግሞ የ RDT ፈጣን ምርመራ የሚባል አለና እዛ ድረስ እየሄድንም የሰራንበት ሁኔታ ነበረ።
በክልሉ በሽታውን ለመከላከል በዚህ ዓመት ከ3 ሚሊዮን በላይ የአጎበር ስርጭት መከናወኑ ተገልጿል። ሆኖም ግን በእቅድ ችግር የተነሳ አንዳንድ አካባቢዎች ላይ እጥረት መከሰቱንም የክልሉ የህብረተሰብ ጤና ኢንስቲትዩት አስታውቋል። በክልሉ የኬሚካል ርጭት ከሚያስፈልጋቸው 114 ወረዳዎች መካከልም በኬሚካል እጥረት ምክንያት በ42ቱ ብቻ ርጭት መደረጉም ተገልጿል። የተቋሙ ምክትል ዋና ዳይሬክተር ዶክተር ማህተመ ኃይሌ በሽታውን ለመከላከል ህብረተሰቡ በተጠናከረ ሁኔታ የአካባቢ ቁጥጥር ስራውን ሊከውን ይገባል ብለዋል።
ኬሚካል በእርግጥ ይሄ የአቅርቦቱ ችግር አለ። ሆኖም ግን አሁን በጣም ለተመረጡ high burden ለምንላቸው የተወሰነ ኬሚካል ልከናል። ሙሉ ለሙሉ መሸፈን ባንችልም፣ ስለዚህ የአቅርቦቱ ችግር አለ። ከፌዴራል ጤና ጥበቃ ሚኒስቴር ጋር በየጊዜው እየተነጋገርን ነው ያለ ነው። ነገር ግን የተሻለ መፍትሄ ብዬ የማስበው አሁንም ኬሚካሉ እንደተጠበቀ ሆኖ መከላከሉ በእጃችን ያለው ስራ ነው። ህብረተሰቡን አሳትፈን የምንሰራው ስራ ወሳኝነት አለው።
በክልሉ በዚህ ዓመት የወባ በሽታ ተጠቂዎች ቁጥር በ7.7% የጨመረ ሲሆን 301 ሺህ በላይ ዜጎች በበሽታው ተጠቅተዋል። ለኢቲቪ ይሄነው ዋጋቸው ከባህር ዳር።